አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። እንግሊዞች ደላንታ ሜዳ ላይ የዘረፏቸውን ቅርሶች ጨረታ ላይ ለመዋል ተዘጋጁ። ሁሉም ነገር መቅረቡን መዘጋጀቱን ካስተዋሉ በኋላ የተለያዩ ስጋጃዎች ሜዳው ላይ ተነጥፈው በስጋጃዎቹ ላይ ዕቃዎቹ በየአይነታቸው ተደርድረው ለጨረታ ተዘጋጁ። ሁሉም በየፊናው አንዳንድ የመቅደላ ማስታወሻ ስለፈለገ ጨረታው በጣም እየተከናወነ ሄደ። ለሽያጭም ከተመረጡት መካከል የአፄ ቴዎድሮስ ጸጉር ሳይቀር ቀርቦ ነበር። አንዳንድ የጨረታ አሸናፊ በመሆን የብርና የነሐስ መስቀል ሲገዙ፣ ሌላው ደግሞ ጽናጽል፣ ጽዋ፣ መለኪያ፣ የቀረውም እንደዚሁ ጎራዴ፣ ካራ፣ ጩቤና የመሳሰሉትን አካብተዋል። ከተጫራቾች መካከል በማንም ሊሸነፉ ያልቻሉት ሚስተር ሆልምስና ኮሎኔል ፍሬዘር ይገኙበታል። ለምሳሌ አፄ ቴዎድሮስ ገና በልጅነታቸው ጊዜ ጀምረው ይይዙት የነበረው በብር ያሸበረቀ ጋሻ የጨረታው መነሻ $10 ሆኖ ሳለ እስከ $2000 በመድረስ ኮሎኔል ፍሬዘር አሸናፊ በመሆን ገዝተውታል። እንደተጠቀሰው ሁሉ ምንም እንኳን ሁሉም በጨረታ እንዲሸጡ በጀነራል ናፒር ቢወሰንም አንዳንድ የግል ባለሀብቶችና ኃላፊዎች ራሱ ጀነራል ናፒር ሳይቀር ከጨረታው ውጭ በጎን ያስቀመጧቸው ቅርሶች ነበሩ። ከዚህ በፊት በቁመናውና በጉብዝናው ማድነቅ ቴዎድሮስ ባሻ ፈለቀ ብለው የሚጠሩት በኋላ ግን ከናፒር ጋር በመሆን በሳቸው ላይ የዘመተባቸው ካፒቴን ስፒዲ የሰበሰባቸውን የተለያዩ የጦር መሳሪያዎችና የአፄ ቴዎድሮስ ድንኳን ሳይቀር ስፒዲ ስብስብ እየተባለ በእንግሊዝ አገር ሙዚየም ውስጥ ይገኛል። ጀነራል ናፒር ከዘረፈው መካከል አራት የአፄ ቴዎድሮስ ዘውዶች ለንግሥት ቪክቶሪያ ሲያበረክት፣ ሌሎች ደግሞ ጋሻ፣ የፈረስ ኮርቻ፣ የማዕረግ ልብስ፣ ዳዊትና ክታብ፣ በተጨማሪም እስረኞቹ የታሰሩበት ሰንሰለት ሳይቀር በእንግሊዝ አገር ኬንት በምትባለዋ ከተማ በሙዚየም ውስጥ ናፒር Collection በሚል ስያሜ በኤግዚቢሽን መልክ ለታሪክ ተቀምጠዋል። እንግሊዞች የታሰሩብንን ወገኖቻችንን እናስፈታለን ብለው የዘረፉትን የኢትዮጵያን ሀብት፣ የአፄ ቴዎድሮስን ንብረት እንዲህ በጨረታ ሸጠው ተቀራምተውታል። ዛሬም እነዚያ ውድ ቅርሶች በእንግሊዝ ሙዚየም ተቀምጠው ይገኛሉ። እንግሊዞች እኛኑ ቅርሶቻችንን እያስጎበኙ ዳጎስ ያለ ፓውንድ ይሰበስባሉ። ቅርሶቻችን ወደፊት እንዲመለሱ ለቅርሶቻችን በቅድሚያ አመቺ ቦታ እናዘጋጅ። ከዚያ በኋላ ቅርሶቻችን ይመለሱ እንበል። ካሁን ቀደም የመጡት ቅርሶቻችን ያሉበት ቦታ ሳይታወቁ እንዲያው አለን ለማለት ብቻ ቅርሶቻችን ይምጡ፣ ቅርሶች ይመለሱ እያልን ድምፃችንን አናሰማ። ከተከበሩበት ቦታ ምተን አውርደን አናስቀምጣቸው። አዲስ 1879 አሁንም የተለያዩ ታሪካዊ መረጃዎችን ማቅረቡን ይቀጥላል። አብራችሁን ቆዩ።
አዲስ 1879።